ሰላም ሰላም እናቶች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። በያላችሁበት እግዚአብሔር ሰላም ይብዛላችሁ እያልኩ፣ ለሀገራችን ለወገኖቻችን ሰላምን እግዚአብሔር ይስጥልን እያልኩኝ፣ ዛሬ ወዳዘጋጀሁላችሁ ከማልፍ ቪዲዮ ከማለፌ በፊት አንዳንድ ነገር ልበል ብዬ ነው። የተወሰነች ነገር ልበል ብዬ ነው። ያው ቪዲዮ ላይም እየሰራው ተናግሬያለሁ ያለውን ነገር። ዛሬ የማሳያችሁ ቪዲዮ የ strawberry የእንጆሪ flavor በእርጎ ከእንጆሪ ጋር አድርጌ ነው የምሰራው። አንዲት እናት ጠይቃኝ ነው በነገራችን ላይ። በእውነት በምትጠይቁኝ ሰዓት እኔ የሚሰማኝን ስሜት ልነግራችሁ አልችልም። ማለት እኔ የራሴ ያወቅኩትን ነገር ነው ለእናንተ ማሳወቀው፣ ግን ጥያቄ ሲጠየቅ የበለጠ ነገሩ ላይ ነቅቼ እንድቆይ፣ ብዙ ነገሮች እንዳይ ያደርገኛል እና የእናንተ ጥያቄ በጣም ነው የሚያስፈልገኝ። ጥያቄያችሁን አሁንም አታቆሙ፣ ጠይቁኝ። የምችለውን እሰራለሁ፣ አደርጋለሁ። በጠየቃችሁኝ ስትጠይቁኝ ለእኔም እንደ ሀሳብ ነው የምታቀርቡልኝ። ስለዚህ ያንን ጥያቄ እየተመረኮዝኩ ነው አሁን ተከታታይ የምሰራቸው ቪዲዮዎች በብዛት በጥያቄ ላይ የመጡ ናቸው። ምክንያቱም እኔ በፊት የራሴን ስራዎች በፊት ላይ ሰርቻለሁ እና አሁን ላይ ግን የእናንተ ጥያቄ፣ እናንተ እዚህ ጋር እንዴት ነው በርቺ ብላችሁ ከምታስቀምጡልኝ አስተያየት ምናምን አኳያ ለእኔ በጣም እንትን እየተሰማኝ ነው የምሰራላችሁ እና ጥያቄያችሁ በእውነት አይቆምብኝ። አሁንም የምትፈልጉትን ነገር መጠየቅ ትችላላችሁ። በጥያቄዎቹ መሰረት ደግሞ ወዲያውኑ አቀርባለሁ ማለት ነው። ዛሬ ይሄንንም ፕሮግራም ያቀረብኩት በአንዲት እናት ጥያቄ ነው። ብዙ አይነት አሁን ስኳር ላርግበት ወይ ምናምን ብላ ነው፣ እንደውም እሷ አጻጻፏ በጣም ሰፊ ነው፣ ግን በጭራሽ ስኳር ለልጆቻችን ስንሰጥ ስኳር ነገር እኮ ያስፈልጋቸዋል ማለት በውስጣችን የሆነ ነገር የስኳር መጠን የተወሰነ ነገር ያስፈልገናል። ግን እነሱ ማንኛውም የሚጠቀሙት ነገሮች ለምሳሌ ወተት ስንጠቀም አንስጣቸው። ወተት የራሱ የሆነ ስኳር አለው፣ በቂ የሆነ ስኳር በምንጨምርበት ሰዓት ልጆቹ ላይ አንደኛው ሰውነታቸው በጣም ነው የሚወፍርብን። እንዲወፍር የምንፈልግ እናቶች ውፍረቱ እንትን የለውም። ስለዚህ ስኳር አንጠቀም። ውፍረት ምንም ለልጆች ምንም የሚጠቅመው ነገር የለም። እንደውም ቶሎ እንዳይንቀሳቀሱ፣ ቶሎ እንዳይራመዱ ከመከልከል ውጪ ማለት ነው። ስለዚህ ልጁ እንዲወፍር እየተባለ ጣፋጭ ነገር መስጠት ተገቢ አይደለም። ሁለተኛው የምንሰራላቸው ማንኛውም ነገሮች ራሳቸው ጣፋጭ ነገር ስላላቸው አያስፈልገውም። አሁን flavor ስንሰራ እርጎ አለ። የምንጠቀማቸው ፍራፍሬዎች ራሳቸው የራሳቸው የሆነ ጣዕም አላቸው። ስለዚህ በቂ ነው። እኔ ማንኛውንም ነገር ስሰራ ስኳር አልጠቀምም። Already ልጁ ራሱ ለምዶታል። በቃ ስኳር ነገር አያውቅም። ስለዚህ ስኳር አለመስጠት ነው። ጣፋጭ ነገርን አብዝተን አንስጥ። ከጣፋጩ ነገር የሚጠቅማቸውን ነገር ማብላት መመገብ ነው የሚሻለን ባይ ነኝ እንደኔ። ከሱፐር ማርኬት በጣም ለምሳሌ የሆነ ጉዳይ ኖሮብን ይዘናቸው ስንወጣ ምናምን በጣም እንደው ችግር ካልሆነብን በስተቀረ ቤት ውስጥ ለምንውል እናቶች፣ ቤት ውስጥ የምንችል ሰርተን ለእነሱ ለማብላት ሰዓት ላለን እናቶች የምመርጠው በተቻለ መጠን ቤት ውስጥ አዘጋጅተን መስጠት ነው ያለብን። ስለዚህ የሱፐር ማርኬትን ነገር አንመን። ብዙ ልጆች የሚታመሙ ልጆች አሉ፣ allergic የሚሆንባቸው ልጆች አሉ። ወይም ኬሚካሉንም ሰውነታቸው መቋቋም አይችሉም። ያ የታሸገበት ነገር ኬሚካል ነው፣ ማቆያ የሚሰራለታል። ስለዚህ ያ ማቆያ ማለት ኬሚካል ነው። እንኳን ለልጅ አዋቂም ራሱ የታሸገ ምግብ ባይበላ ይመረጣል። ልጆች ገና አንዳንድ ሰዎች ገና 6 ወር ላይ ምግብ ሲጀምሩ የታሸገ ምግብ ነው ቀጥታ ገዝተው የሚመግቧቸው። ያ ጥቅም የለውም። ምክንያቱም ቤት ውስጥ እየተቻለ ለምንድን ነው የታሸገ ነገር? ያ ምግብ ስንት ጊዜ ተቀምጧል? ለመሸጥ ተብሎ እዛ ቦታ ላይ ስንት ጊዜ ተቀምጧል። ስለዚህ ልጃችንን አምጥተን ስናበላቸው ለእነሱ ለሰውነታቸው ጥሩ አይደለም። ስለዚህ በተቻለ መጠን ቤት ውስጥ ባለ ነገርን እየሰራን እንመግባቸው ነው የምለው። ዛሬ አንድ እናት በጠየቀችኝ መሰረት እርጎ ከ strawberry ጋር ሰርቻለሁ። በጣም ቀላል አሰራር ነው። በጣም ቀላል፣ ልጆቻችንን በቀላል መንገድ አድርገን መመገብ እንችላለን። ደግሞ ይሄ ውጪ ላለን ምናምን ሳይሆን ራሱ ኢትዮጵያ ውስጥ ላለን እናቶች፣ እንደውም ኢትዮጵያ ውስጥ ብዙ ጊዜ natural የሆነ ነገር ነው የምናገኘው።
ጣፋጭነቱ ምንም ደስ የሚል ነው። የኢትዮጵያ አትክልት ምናምን በጣም ነው ደስ የሚለው። ስለዚህ ኢትዮጵያ ውስጥ ያለን ደግሞ እንደውም ጭራሽም ከሱፐር ማርኬትም ባናስበው ነው የሚሻለው። ለምን ሁሉ ነገር አትክልት ቦታዎች ላይ አሉ የሚሸጡ ብዙ ነገሮች። ስለዚህ ከዛ እየገዛ ለልጆቻችን ገና ከምግብ ከጀመሩ ጀምሮ እስከ ትልቅ እስከሚሆኑ ድረስ ከቤት ውስጥ ያሉ ነገሮችን እየሰራን እንመግባቸው። ጣፋጭ ነገር አናስተምራቸው። ወይ ለምሳሌ ጣፋጭ ነገር በሚሰጥበት ሰዓት ወይ ቸኮሌት ወይ ምናምን ምናምን መስጠት እንኳን ብንፈልግ ከምግብ ከበሉልን በኋላ ያንን ካስለመዳችኋቸው ከምግብ በኋላ ጠብቀው ነው የሚበሉት የሚፈልጉት ያንን ነገር። ስለዚህ ምግብ ከሰጣችኋቸው በኋላ ብትመግቧቸው ባይ ነኝ። ብዙም ወሬ አላብዛባችሁ። አሁን ወደ ቪዲዮ እሄዳለሁ ማለት ነው። ዛሬ የሰራሁትን አይታችሁ ሌላ አስተያየት፣ comment፣ ሁሉን ነገር like፣ share፣ ሁሉን ነገር የምታደርጉልኝን ሁሉ እውነት ከልቤ ነው የማመሰግነው። ሁል ጊዜ ምስጋና የላቀ ነው። በጣም በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። እግዚአብሔር በጣም እኔ ውለታችሁን ለመመለስ ያብቃኝ ነው የምለው። ይህ የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ በቅንነት subscribe አድርጉ። Subscribe ደግሞ ያደረጋችሁ ይጠቅማቸዋል ለምትሉት ሁሉ share በማድረግ አበረታቱኝ። Like፣ comment በማድረግም አበረታቱኝ እላለሁ ማለት ነው። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ቪዲዮ አልፋለሁ። አብረን እንቆይ። እሺ እናቶችዬ፣ እንግዲህ ዛሬ ያውን ባልኳችሁ መሰረት የእርጎ flavor ያለው እንትን እርጎን ከእንጆሪ ጋር አድርገን በቀላሉ ቤታችን ውስጥ አዘጋጅተን ልጆቻችንን መመገብ እንደምንችል ነው ማሳየት የፈለግኩትኝ። ልጆቻችን ብዙ ጊዜ ከታሸጉ ምግቦች ይልቅ ቤት ውስጥ ተዘጋጅቶ የሚሰጣቸው ነገር በጣም ቀላል የሆነ ነገር ስለሆነ በቤታችን ውስጥ ያለ ምግቦችን ባለን ነገር እያደረግን ልጆቻችንን ብንመግብ ከፋብሪካ ውጤት ውጭ የሆነ ነገር ለማለት ነው። እሺ ይሄ strawberry ነው። ዛሬ strawberry በእርጎ እንዴት እንደሚሰራ ነው የማሳያችሁ። ይሄን ላሳያችሁ የፈለግኩበት አንዲት እናት strawberry ከእርጎ ጋር እንዴት እንደሚሰራ ብለሽ በጠየቅሽኝ መሰረት ይኸው ጥያቄሽን አቀርባለሁ ማለት ነው። ይሄን ይመስላል እንግዲህ። ይሄ እንትኑ ነው፣ yogurt ኡን ቀንሼው ነው። በነገራችን ላይ yogurt ስንሰጥ ለልጆቻችን የየእድሜው ክልል መጠናቸው ይለያያል። የኔ ልጅ አሁን ከፍ ስላለ ያው በቂ በደንብ ምግብ መብላት መውሰድ ሰውነቱ ስለተለማመደ ችግር የለውም። ግን አሁን ለምሳሌ ከ6 ወር ጀምሮ 7 ወር ላይ፣ 8 ወር ላይ ሁሉም መጠን አለው፣ የሚሰጥበት መጠን መጠን አለው እና መጠኑን እያወቅን እንስጣቸው እንዳናበዛ ማለት ነው። ስለዚህ ደግሞ በነገራችን ላይ እኔ እንደዚህ ስፈጭ ስኳር አላረግም። አሁንም ስኳር ላለመጠቀም መሞከር ነው፣ የራሱ ጣፋጭ ስላለው። ለአዋቂ ካልሆነ በስተቀር ለልጅ ስኳር በጭራሽ አናስለምዳቸው። ስኳሩን ከለመዱት ችግሩ ምግብ ላይም taste ማድረግ ስለሚያውቁ ምግብ ላይም በጣም ነው የሚያስቸግሩን። ስለዚህ ብዙ ጊዜ ምግብ ባንሰጣቸው፣ ስኳር ያለው ነገር ባንሰጣቸው ብዬ እላለሁ ማለት ነው። እሺ ዛሬ አሁን እንዴት ነው ማደርገው? ማደርገው ምንድን ነው? ይሄን ብቻ ነው የምፈጨው strawberry ውን። ይሄ መፈጨት አያስፈልገውም። ከፈጨው በኋላ ነው ማደባልቀው። ቀላል ስራ ነው፣ አሳያችኋለሁ።
እንደዚህ ፈጭተን እናዘጋጅላችኋለን ማለት ነው።
እንደዚህ ካዘጋጀንላቸው በኋላ strawberry ውን እዚህ ላይ እናደርጋለን። እንደዚህ ከዛ ይሄ yogurt ኡን እርጎውን እንደዚህ እናደርጋለን። እንደዚህ እናደርግና ምንድነው የምናደርገው? እናዋህደዋለን ማለት ነው። ይሄው እናቶችዬ እንግዲህ ከተደባለቀ በኋላ እንደዚህ አይነት ውጤት ነው የምናገኝበት ማለት ነው። ይሄ በጣም ወደውት ነው የሚበሉት። የኔ ልጅ በጣም ነው የሚወደው፣ ያው ስለለመደውም ሊሆን ይችላል። በጣም ነው የሚወደው። እናንተም ቤት ውስጥ እንደዚህ በማዘጋጀት በቀላሉ ከውጭ ከመግዛት ቤት ውስጥ እንደዚህ አዘጋጅቶ መስጠት። ለምን ብዙ ጊዜ ከውጭ የሚገዛ expire date ም እንኳን ቢያደርግ አንዳንድ ጊዜ ቀን ይቀይራሉ ይባላል። ቀኑን እዛው ይጽፉትና ከቀኑ ውጭ ይሆናል። ልጆቻችንን እዚህ አምጥተን በምናበላው ጊዜ allergic፣ የተለያዩ በሽታዎች ይከሰትባቸዋል ማለት ነው። ስለዚህ እንደዛ አድርጎ ከመመገብ ንጹህ እርጎ ገዝቶ፣ ንጹህ ፍራፍሬ ገዝቶ ቤት ውስጥ በተለያየ ማዘጋጀት፣ በማንጎ ትችላላችሁ፣ በ apple ትችላላችሁ። Tasty እንዲኖረው ነው ዋናው ነገር ማለት ነው። እና ደግሞ ስኳር አትጠቀሙ። የራሱ ጣፋጭ የሆነ ነገር ስላለው ምንም የሆነ ሌላ ተጨማሪ ነገር አያስፈልገውም። እንደዚህ ቤታችሁ ውስጥ በማዘጋጀት ልጆቻችንን እንመግብ እላለሁ። ልጆቻችንን እግዚአብሔር አምላክ በጥበብ በሞገስ ያሳድግልን፣ በቤቱ ያሳድግልን፣ ይጠብቅልን። ከዛ በተጨማሪ ግን ያው ያለናቸው እኛ ስለሆንን እኛ እንድንንከባከባቸው፣ እኛ እንድንጠብቃቸው እስከተሰጡን ድረስ ኃላፊነታችንን በስነ ስርዓት መወጣት አለብን ባይ ነኝ። እናቶችዬ ከልቤ አመሰግናለሁ ስለምትከታተሉኝ፣ አስተያየት እየሰጣችሁ ስለምታበረታቱኝ በጣም በጣም አመሰግናለሁ። ይሄ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ like፣ share፣ comment በማድረግ አበረታቱኝ እላለሁ። ስለነበረን ጊዜ፣ ስለነበረን ቆይታ በጣም ከልቤ አመሰግናለሁ። እግዚአብሔር አምላክ ለሀገራችን ለወገኖቻችን ሰላምን ጤናን ይስጥልን እላለሁ። መልካም ጊዜ፣ መልካም ቆይታ ከሁላችሁ ጋር፣ እግዚአብሔር ሰላም ይብዛላችሁ እላለሁ። ጨርሻለሁ። አመሰግናለሁ።